ሰላም ጤና ይስጥልኝ። በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁንልን። እንግዲህ ከምንሰራቸው የበጎ አድራጎት እንቅስቃሴዎች አንደኛው የአቅመ ደካማ ቤት ወይም ደግሞ ቤታቸውን ማደስ የማይችሉ አቅም የኢኮኖሚ ችግር ያለባቸውን አባቶች፣ እናቶች፣ ወንድምና እህቶች ቤታቸው ማደስ ነው። ዛሬ የማርናም የምትባል እህታችን ቤቷ ለኑሮ ምቹ አልነበረም። ከባለቤቷና ከሶስት ልጆቿ ጋር ነው የምትኖረው። እንግዲህ የኢኮኖሚ ችግር ትንሽ ስላጋጠማቸው ያንን ቤት ለማሰራት በድፍረት ነበረ፣ ምንም አቅሙ ሳይኖር የጀመርነው። ግን ገብረስላሴ የሚባል አንድ ወንድማችን እግዚአብሔር ይስጠው፣ በጣም ነው የምናመሰግነው። እሱ ነው ይህንን ቤት ያሰራልን። እግዚአብሔር ብድራትን ይክፈል። እጅግ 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 በጣም ነው የምናመሰግነው። ወደ እህታችን ወደ ማርና እንሄዳለን። እንዴት ነሽ ማርና?
እግዚአብሔር እግዚአብሔር ይመስገን።
ሰላም ነው? እግዚአብሔር ይመስገን። እንግዲህ ቤቱ ተጠናቆ ተገናኝተናል።
እውነት ነው።
እንደው ለማስታወስ ያክል የበፊቱ ቤት ምን አይነት እንደሆነ፣ ምን ያክል ምን አይነት ደግሞ እክል ይገጥምሽ እንደነበረ ለተመልካቾቻችን ብትነግሪልን።
አረ በጣም ከባድ ነበር። በጣም ሰውም አይቶታል ይመስለኛል ቪዲዮ። ከልጆች ጋር የማይገፋ ነበረ። በተለይ መወጫጫው ምናምን ምኑም አይመችም። ከዚህ ጋር ምንም አይገናኝም ጭራሽ። ሌላ ቤት ያለን ነው የሚመስለው። አሁን ያኛው አይመስልም። እግዚአብሔር ይመስገን በጣም ቆንጆ ሆኗል።
እንዴት ነው ሲሰሩ አሰራራቸው፣ ሁኔታው፣ የጥራቱ የአሰራሩ ሁኔታ እስቲ?
በጣም ጎበዞች ናቸው። ማለት ሁሉን ነገር ተጠንቅቀው ነው የሚሰሩት። በዛ ላይ ይጠይቁኛል ደግሞ ይሄ እንደዚህ ቢሆን ለልጆች የሚመቸው ምናምንም እያሉኝ ነበረ። በጣም በአሪፍ ሁኔታ ነው የሰሩት።
በሩም ቦታው ተቀይሯል።
አዎ፣ መወጣጫውንም ቀየሩት።
መወጣጫውም ተቀይሯል። ይሄ ደግሞ ሙሉ በሙሉ ፈርሶ ከእንደገና ነው የተሰራው።
እንደ አዲስ ነው የተሰራው። እንጨቱ ምን ሁሉ ነገሩ ተቀይሮ ቆንጆ ነው።
ከፍታ
ጨመሩበት ከፍታ። እዚህ ጋር አታስታውስም? ሙቀቱ አያስቆምም ምናምን።
አጎንበሰሽ ገብተሽ አጎንበሰሽ ነው
አዎ፣ አጭርዬ በር ነበረች።
እና ያ አጭር ከመሆኑ የተነሳ ያው በጋ ላይ በተለይ ሙቀት
ብርዱም ያን ያል ነበር። አሁን በብርድ ጊዜ ደግሞ ቅዝቃዜ ነበር የሚኖር። አሁን በጣም ይሞቃል። ደስ ይላል በጣም።
ደስ ብሎሻል?
እንዲህ በሚገባ ምንም ጥያቄ የለውም።
በጣም ጥሩ። እንግዲህ ውድ ተመልካቾቻችን ያው ደስታ መፍጠር አንዱ ስራችን ነው ብለን ተስፋ እናደርጋለን። እግዚአብሔር ረድቶን እንግዲህ ይህንን ለማድረግ ችለናል። እንግዲህ ቀጣይ ደግሞ እግዚአብሔር ካለ ሌሎችም የአቅመ ደካማ ቤቶችን እያደስን ልባቸውም አብሮ እንዲታደስ ለማድረግ ጥረት እናደርጋለን። ይህን ደግሞ በማድረግ የነዳያን ምገባን ከማካሄድም ጎን ለጎን የነዳያንን ገላ አጥቦ ልብስ ከማልበስ ጎን ለጎን እንደዚህ አቅመ ደካማዎችን ቤት ብናድስ ያው ነገ ነገ እኮ ከነገ ወዲያ እኮ ያው ቤቱ የፈረሰበት ወይም ቤቱ ያልታደሰለት ሰው ጎዳና መውጣቱ አይቀርም። ስለዚህ በተቻላችሁ አቅም እንደዚህ ቤት እድሳት ላይ ትኩረት እንድታደርጉ ወንድሞች እህቶቻችን ስላደረጋችሁ ነው። እርግጥ ይሄ የተሰራው እና ቤትሽን ያሰራው እኛ አይደለንም። እኛ ያው እንግዲህ ተፍ ተፍ ለማለት ጥረት አደረግን እንጂ ገብረ ስላሴ ይባላል። ስሙን ጠርተሽ በደንብ አመስግኝ።
ገብረ ስላሴ እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን። የሚታይ ነገር ነው፣ ያማረ ነገር ነው። በጣም እናመሰግናለን። የተስተካከለ ነገር ስለሆነልን እግዚአብሔር ይስጥልን ነው የምለው በልጆቼም በባሌም ስም። እንግዲህ ያወቅነው ነገር አልነበረም ማን እንደሚያሰራ። እኔ ባንተ ነው የመሰለኝ፣ አጋጣሚ ነው የነገርከኝ።
እየተሰራ ያለ
እንደ አጋጣሚ ነው የሰማነው። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። ካለበት ለረዳህን ገብረ እግዚአብሔር እግዚአብሔር ይስጥልን። በእኔም በልጆቼም በባለቤቴም ስም በጣም እናመሰግናለን። እግዚአብሔር ያክብርክ።
ውድ ተመልካቾቻችን የእህታችን የቀድሞ ቤት እንደውም ሕፃን ልጅ ወድቆብሽ ነበር እኮ።
አዎ፣ ትልቋ ልጄ፣ አዎ፣ ትልቋ ልጄ
ወድቆባት ነበር እና አሁን ጥሩ ነው፣ እግዚአብሔር ይመስገን ተሰርቷል። እንደውም ለማስታወስ ያክል የበፊት ቤቷን ቤታችሁ ትመለስና እንገናኛለን። ውድ የዘኪ ቲዩብ ተከታታዮች እንግዲህ ቤቱን እንዳያችሁት ነው። የቀድሞውን ቤት ያ ቤት ነው እንግዲህ በእንደዚህ አይነት መልኩ ያሳደስ ነውና ለገብረስላሴ እግዚአብሔር ብድራቱን ይክፈልልን። የእህታችን ቤት ስላደሰክልን እግዚአብሔር ብድራቱን ይክፈልልን። ሌሎቻችሁም እንደዚህ በጎ አድራጎት ለመስራት በእነዚህ በተጠቀሱት ስልክ ቁጥሮች እየደወላችሁ ቤት ማደስ ትችላላችሁ። እግዚአብሔር ብድራቱን ይክፈላችሁ። ሰላማችሁ ይብዛልን።
ደህና ሁኑልኝ።